Hi፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ DV 2026 መሙላት ተጀምሯል። ስለዚህ በዚህ ቪዲዮ በቤታችሁ ሆናችሁ ካለማንም እርዳታ ምንም አይነት ገንዘብ ሳታወጡ በኮምፒውተራችሁ ወይም በስልካችሁ DV እንዴት በቀላሉ መሙላት እንደምትችሉ አሳያችኋለሁ። በስልክ የምትጠቀሙ ሰዎች የስልካችሁ Google Chrome ላይ ከሄዳችሁ በኋላ ሶስቷን ነጠብጣብ ከላይ አንድ ጊዜ ትነኩና ወደ ታች ሄዳችሁ desktop site የምትለውን አንድ ጊዜ box ኡን click ታደርጋላችሁ። ከዛ click ካደረጋችሁ በኋላ አሁን እኔ እንደምመለከተው፣ እኔ እንደማየው ማየት ትችላላችሁ ማለት ነው። ስለዚህ ቻናሉን subscribe ካላደረጋችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። አሁን ቀጥታ ወደ ጉዳዩ ገብቻለሁ እንደምትመለከቱት ማለት ነው። ስለዚህ የስልካችሁ ወይም የኮምፒውተራችሁ Google Chrome ላይ ከገባችሁ በኋላ DV 2026 ብላችሁ ትጽፋላችሁ። DV 2026 ብላችሁ ከጻፋችሁ በኋላ enter ታደርጋላችሁ ማለት ነው። Enter ካደረጋችሁ በኋላ እንደምትመለከቱት Electronic Diversity Visa Program የሚለው መጀመሪያ ላይ የሚመጣላችሁ dvprogram.state.gov የሚትለው ወይም .gov የምትለውን እሷን አንድ ጊዜ click ታደርጋላችሁ። Click ካደረጋችሁ በኋላ የ US Department of State website፣ ትክክለኛ website እንደምትመለከቱት ይሄን ነው የሚመስለው። ስለዚህ ትንሽ ዝቅ ታደርጋላችሁ። ዝቅ ካደረጋችሁ በኋላ begin entry የምትለዋን አንድ ጊዜ click ታደርጋላችሁ ማለት ነው። Click ካደረጋችሁ በኋላ እንደምትመለከቱት እዚህ ጋር የ authentication code የምትሞሉበት ቦታ ላይ ትገኛላችሁ ማለት ነው። አሁን እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ እናንተ ጋር ሌላ አይነት ቁጥር ነው የሚመጣው። Capital ም small ም ካለበት እንደመጣላችሁ ትሞላላችሁ ማለት ነው። ስለዚህ እንደምትመለከቱት እኔ እሞላዋለሁ ማለት ነው። ከዛ ከሞላሁት በኋላ፣ በጥንቃቄ ከሞላሁት በኋላ submit የምትለውን አንድ ጊዜ እጫናለሁ ማለት ነው። መሳሳት የለብኝም። ስለዚህ እንደምትመለከቱት አስገብቼ በትክክል ተቀብሎኛል ማለት ነው። አሁን እዚህ ጋር ጥንቃቄም በተሞላበት የምትሞሉበት አይነት ቦታ ላይ ነው ያለነው። ስለዚህ አሁን እዚህ ጋር የአያት ስም ነው መጀመሪያ ላይ last or family name የምትለው የአያት ስም ነው የምታስገቡት። በሁለተኛ ደረጃ ደግሞ የራሳችሁን ስም ነው ማለት ነው የምታስገቡት። ስለዚህ እንደምትመለከቱት የራሴን ስም ጽፋለሁኝ። ከዛ እንደምትመለከቱት የአባቴን ስም እዚህ ጋር እጽፋለሁ ማለት ነው። ነገር ግን የራሳችሁን ስም የማታውቁ ከሆነ no first name የምትለውን check ማድረግ ይጠበቅባችኋል። የአባታችሁንም ስም የማታውቁ ከሆነ እንደዚሁ no የሚለውን መምረጥ ይጠበቅባችኋል ማለት ነው። ከዛ ትንሽ ዝቅ ታረጉና እንደምትመለከቱት እዚህ ጋር ጾታ መርጣለሁ ማለት ነው። Male or female ነው። Male ወንድ ከሆናችሁ male፣ ሴት ከሆናችሁ ደግሞ female ብላችሁ ትመርጣላችሁ ማለት ነው። ሌላኛው ደግሞ እዚህ ጋር እንደምትመለከቱት የ birth date እዚህ ጋር ይጠይቃችኋል። Birth date ኣችሁን ለመሙላት እንደምትመለከቱት እዚህ ጋር ሌላ tab ላይ ትገቡና EC to GC ብላችሁ ትጽፋላችሁ ማለት ነው። EC to GC enter ታደርጋላችሁ። Enter ካደረጋችሁ በኋላ Ethiopian calendar converter የምትለውን አንድ ጊዜ ትመርጣላችሁ። ይህንን ከመረጣችሁ በኋላ እንደምትመለከቱት እንደዚህ አድርጎ ያመጣላችኋል። ስለዚህ እዚህ ጋር ቀኑን ታስገባላችሁ ማለት ነው። ቀኑን ለማስገባት ሂዳር ከሆነ ሂዳር ወይም ሶስተኛ ወር ከሆነ ማለት ነው። ከዛ ቀኑን ታስገባላችሁ ማለት ነው። እንደምትመለከቱት እዚህ ጋር ቀኑን ታስገባላችሁ። ከዛ ዓመተ ምሕረትም እንደዚሁ ትመርጣላችሁ ማለት ነው። 1989። ከዛ convert ትሉታላችሁ ማለት ነው። እንደምትመለከቱት convert ካላችሁ በኋላ November 12። ስለዚህ ወደዚህ መለስና እንደምትመለከቱት ወደ ኤሌክትሮኒክ ቪዛው መለስና እዚህ ጋር 11 ከ month ነው የምትጀምሩት። Month 11 ነው። Day ደግሞ 12 ነው ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር ቅድም search ያደረግነው ማለት ነው። እዚህ ጋር እንደምትመለከቱት November 12 ነው እያለ ነው። November 11ኛ ወር ነው። ቀኑ ደግሞ 12 ነው ማለት ነው። ስለዚህ እሱን በጥንቃቄ ትሞላላችሁ ማለት ነው። ከዛ 1996 እንደሆነ ነው የነገረኝ። ስለዚህ city where you were born፣ የተወለዳችሁበትን ከተማ የማታውቁ ከሆነ እዚህ ጋ birth city unknown ትላላችሁ። አዲስ አበባ ከሆናችሁ ግን አዲስ አበባ ብላችሁ ትጽፋላችሁ ማለት ነው። አርባ ምንጭ ከሆናችሁ ደግሞ አርባ ምንጭ ብላችሁ መጻፍ ይኖርባችኋል ማለት ነው። ስለዚህ እኔ እንደዚህ አድርጌ ልለፍ፣ እንደሚያሳልፈኝ ስለማቅ ማለት ነው። ሌላኛው ደግሞ country where you were born ይላል። የተወለዳችሁበት ሀገር ነው። ስለዚህ ኢትዮጵያ ብላችሁ ትመርጣላችሁ።
ኢትዮጵያ ከተወለዳችሁ ማለት ነው። ኢትዮጵያ ብዬ መርጫለሁኝ ማለት ነው። እንደምትመለከቱት ሌላኛው ደግሞ country of eligibility for the DV program ይላል። ከሌላ ቦታ ሆናችሁ እየሞላችሁ ከሆነ አሁን ላይ የት ሆናችሁ ይህን እየሞላችሁ እንደሆነ ሌላ ሀገር ያስመርጣችኋል ማለት ነው። No ብላችሁ ካላችሁ ማለት ነው። ግን are you claiming eligibility based on the country where you were born የምትለውን yes ብላችሁ ኢትዮጵያ ውስጥ ከሆናችሁ በእርግጠኝነት yes ብላችሁ ታልፋላችሁ ማለት ነው። ሌላኛው እና ወሳኙ ነገር፣ በጣም important የሆነ ነገር entrant photography ነው። ይሄ photography የራሱ የሆነ requirement አለው፣ የራሱ የሆነ መመሪያ አለው። ስለዚህ በዛ መመሪያ መሰረት መዘጋጀት መቻል አለበት። ካለበለዚያ በደንብ በደንብ አስጠነቅቃችኋለሁኝ። ይሄንን ድካም በከንቱ ነው እየደከማችሁ ያላችሁ። ፎቶን በስነ ስርዓት ካላዘጋጃችሁ በስተቀር ድካማችሁ ከንቱ ነው ማለት ነው። ስለዚህ እኔ ያዘጋጀሁት ፎቶ አለ፣ እሱን እመርጣለሁ ማለት ነው። ስለዚህ እንደምትመለከቱት በሚገባ ፎቶዬን አስገብቻለሁ ማለት ነው። ወደ ታች ጋር እንመጣና mailing address የሚል አለ። Mailing address የመጀመሪያው A ላይ in care of ይልና optional ይላል። ይሄ ማለት እናንተ መረጃውን መቀበል ወይም confirmation ኑን መቀበል የማትችሉ ከሆነና ሌላ ሰው የሚቀበልላችሁ ከሆነ የሰውየውን አድራሻ እዚህ ጋር ትጽፋላችሁ። ነገር ግን እናንተ ራሳችሁ የምትቀበሉ ከሆነ ይሄንን ትዘሉታላችሁ ማለት ነው። የመጀመሪያውን address line one የምትለውን ሀገራችሁንና የምትኖሩበትን ከተማ ትጽፋላችሁ ማለት ነው። አሁን ለጊዜው ማለት ነው። ስለዚህ ሀገርና ከተማውን እኔ እዚህ ጋር ኢትዮጵያ ብዬ እጽፋለሁ ማለት ነው። ከዛ ያለሁበት አርባ ምንጭ ከሆነ አርባ ምንጭ፣ ባህር ዳር ከሆነ ባህር ዳር ብዬ እጽፋለሁ ማለት ነው። ኢትዮጵያ ብቻ ብዬ ብጽፍ ምንም ችግር የለውም። ሌላኛው address line two ደግሞ እንደዛው optional ነው። ስለዚህ መዝለል እችላለሁ ማለት ነው። ምንም ችግር የለውም፣ ማለፍ እችላለሁ። City አሁን ያለሁበት already አርባ ምንጭ ብሎ አግኝቶታል። ስለዚህ አርባ ምንጭ ብሎ ስላገኘልኝ እንደዚሁ ተዋለው ማለት ነው። District or country ከነዚህ አንደኛውን መሙላት ትችላላችሁ፣ ወይም state ማለት ነው። ስለዚህ country በሚለው ኢትዮጵያ ብዬ ሞላለው፣ ምንም ችግር የለውም፣ ያሳልፈኛል ማለት ነው። Postal code እርግጠኛ ካልሆናችሁ በፍጹም እንዳትሞሉ፣ በፍጹም ማለት ነው። No postal code የምትለውን click ታደርጋላችሁ ማለት ነው። አዲስ አበባ አሁን እነ አዲስ አበባ ስላላቸው 1000 ብላችሁ መሙላት ትችላላችሁ። ነገር ግን ከአዲስ አበባ ውጭ ያላችሁ እርግጠኛ ካልሆናችሁ በስተቀር ይህንን በፍጹም እንዳትሞሉት፣ no postal code የምትለውን ትመርጣላችሁ ማለት ነው። Country already ኢትዮጵያ መሆኑን አውቆታል። ስለዚህ አልፋለሁ ማለት ነው። Country where you live today ይላል። ይሄ ማለት እናንተ ኢትዮጵያዊ ሆናችሁ፣ ትውልደ ኢትዮጵያዊ ሆናችሁ ሌላ ቦታ እየኖራችሁ ከሆነ፣ ይሄ ማለት ሌላ ቦታ ለስራ ሄዳችሁ ሳውዲ፣ ሳውዝ አፍሪካ፣ ኬንያ እና የመሳሰሉት ወይም አውሮፓም ቢሆን ሌላ ቦታ ሆናችሁ ይህንን እየሞላችሁ ከሆነ ያንን ሀገር ትሞላላችሁ ማለት ነው። ኢትዮጵያ ሆናችሁ ይህንን የምትሞሉ ከሆነ ኢትዮጵያ በሚል ትቀጥላላችሁ ማለት ነው። ሌላኛው ደግሞ phone number ነው። Phone number ኣችሁን፣ ስልካችሁን እዚህ ጋር መጻፍም አለመጻፍም ትችላላችሁ፣ optional ስለሆነ ማለት ነው። እኔ ግን ላስቀምጥ፣ እዚህ ጋር በሚገባ ስልኬን አስገብቻለሁ ማለት ነው። እዚህ ጋር ደግሞ ዝቅ ስትሉ፣ ትንሽ ዝቅ ስትሉ ኢሜይላችሁን እንድታስገቡ ይጠይቃል። ይሄም ማንኛውም confirmation ስላክ በኢሜይል አማካኝነት ስለሚላክ active የሆነ የሚሰራ ኢሜይል ማስገባት ይኖርባችኋል ማለት ነው። ስለዚህ እኔ እዚህ ጋር ኢሜይሌን አስገባለሁ ማለት ነው። እንደምትመለከቱት ኢሜይልን አስገባለሁኝ። ከዛ ሁለቱም ጋር በሚገባ ገብቶልኛል እንደምትመለከቱት ማለት ነው። ከዛ ወደ ታች ዝቅ ስትሉና 12ኛ ላይ ስትደርሱ "What is highest level of education you have achieved?" ይላል። ይሄ የመጨረሻ የትምህርት ደረጃችሁን የምታስገቡበት ነው። Primary school ከሆነ፣ high school ከሆነ፣ የ high school degree ከሆነ፣ vocational school ከሆነ፣ ዩኒቨርሲቲ ዲግሪ ከሆነ ወይ ዩኒቨርሲቲ ካልጨረሳችሁ ደግሞ ገና join ካደረጋችሁ some university course የምትለውን tick ታደርጋላችሁ። እስከ ዶክትሬት ድረስ አለ ማለት ነው። እና የትምህርት ደረጃ ትንሽ ወሰብሰብ ያለ ነው። ነገር ግን እናንተ እዚህ ጋር ጠቅ አድርጋችሁ ማለፍ ትችላላችሁ ማለት ነው። ስለዚህ እኔ ዩኒቨርሲቲ ዲግሪ ስላለኝ በዛ ቀጥላለሁ ማለት ነው። እንደምትመለከቱት ደግሞ ታች 13 ጋር "What is your current marital status?" ይላል። ይሄ የጋብቻ ሁኔታችሁን የሚጠይቅ ነው ማለት ነው። ካላገባችሁ unmarried ትላላችሁ። ሁለተኛው ላይ ትንሽ ጥንቃቄ ማድረግ ያለባችሁ ምንድን ነው? ከተጋባችሁና ወይም ካገባችሁና ባላችሁ ወይም የትዳር አጋራችሁ USA ወይም አሜሪካ የሚኖርና የመኖሪያ ፈቃድ ከሌለው የመጀመሪያውን ትመርጣላችሁ። ነገር ግን የትዳር አጋር ካላችሁ እና የትዳር አጋራችሁ አሜሪካ እየኖረ የመኖሪያ ፈቃድ ካለው ሁለተኛውን ይሄንን ትመርጣላችሁ ማለት ነው። ነገር ግን ደግሞ ከተፋታችሁና ፈቃድ እንትን የፍቺ ወረቀትም ካላችሁ divorced የምትለውን ትመርጣላችሁ። የትዳር አጋራችሁ በሞት የተለያችሁ እንደሆነ ደግሞ widowed የምትለውን ደግሞ እንትን ትላላችሁ ማለት ነው። ስለዚህ አሁን እኔም single ስለሆንኩኝ unmarried የምትለውን መርጣለሁ ማለት ነው። ወደ ታች ደግሞ ዝቅ ብዬ እንደምትመለከቱት number of childrens ይላል። Number of childrens ያው ልጆች ስለሌሉ እዚህ ጋር እዘላለው ወይም ዜሮ ማድረግ እችላለሁ ማለት ነው። አሁን ጨርሻለሁ በሚገባ ማለት ነው። ስለዚህ አሁን እንደምትመለከቱት continue የምትለውን click አድርጌ አልፋለሁ ማለት ነው። Check ላድርግ። Yes፣ እንደምትመለከቱት ካለምንም አይነት ስህተት መረጃውን በትክክል ሞልቼዋለሁ ማለት ነው። ስለዚህ ወደ ታች ዝቅ አደርግና ሁሉንም መረጃ check እያደረግኩ እሄዳለሁ ማለት ነው። እንደምትመለከቱት DV 2026ን በትክክል ሞልቼዋለሁ ማለት ነው። እንደምትመለከቱት ነው። ስለዚህ ወደ ታች ሳደርግ ሁሉም ነገር በጥንቃቄ ተሞልቷል ማለት ነው እንደምትመለከቱት። ስለዚህ ወደ ታች ዝቅ ካደረግኩኝ በኋላ submit የምትለውን አንድ ጊዜ click አደርጋለሁ። Click ካደረግኩኝ በኋላ success ብሎኛል። ይሄ ማለት DV 2026ን በሚገባ ሞልቼዋለሁ ማለት ነው። እዚህ ጋ ይሄንን ወረቀት በጥንቃቄ መያዝ ይኖርብኛል። ይሄ ከጠፋብኝ confirmation number እዚህ ጋር ስላለ confirmation number ሯ ከጠፋች DV ደረሰኝ አልደረሰኝ በምንም አይነት ተአምር check ማድረግ አልችልም ማለት ነው። ስለዚህ ይሄንን save ማድረግ ትችላላችሁ፣ ፎቶ ማንሳትም ትችላላችሁ። ወይ ካለበለዚያ ደግሞ እዚች ጋር print የምትላለች እሷን click ታደርጓትና click ካደረጋችሁ በኋላ በ PDF format save ማድረግ ትችላላችሁ። እንደምትመለከቱት በ PDF format save አደርጋለሁ ማለት ነው። እንደምትመለከቱት print የምትለውን አንድ ጊዜ ጫንና save የማደርግበትን ቦታ መርጥለታለሁ ማለት ነው። እንደምትመለከቱት እዚህ ጋር save አደርጋለሁ ስም ሰጥቼ ማለት ነው። DV ብዬ save አደርጋለሁ ማለት ነው እንደምትመለከቱት። ወይ ካልሆነ ደግሞ እንደዚሁ በስልኬ ፎቶ ማንሳትም እችላለሁ። ምንም ችግር የለውም ማለት ነው እንደምትመለከቱት። ወይም ደግሞ እንደምትመለከቱት በ snippet snip አድርጋችሁም እንደዚሁ መውሰድ ትችላላችሁ። ምንም ችግር የለውም ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች DV 2026ን በእንደዚህ አይነት መንገድ እናንተ ራሳችሁ ቤታችሁ ሆናችሁ መመዝገብ እንደምትችሉ ይሄ ቪዲዮ በደንብ እንደሚጠቅማችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።